ሰው ማንም ሰው ማስተማር አይችልም። ስለዚህ መሰረቱ ራሱ የሐዋርያት ትምህርት ስለሆነ ማለት ነው። ከቅዳሴያችን አንድ ላሳያችሁና በዚህ አጋጣሚ መጽሐፍ ቅዱሱ የሚናገረውና የእኛ ቤተክርስቲያን ትምህርቷ ራሱ ምን ያክል መጽሐፍ ቅዱሳዊ እንደሆነ አንድ አስረጅ ላሳይ ብዬ ነው። ከምናገኘው actually በቅዳሴ ማርያም ላይ ነውና ሐዋርያት ምን ብለው እንዳስተማሩን በቅዳሴ ማርያም ላይ አለ። እነሆ የእስማኤል ወገኖችን እንሰማችኋለን፣ አምላኮቻቸው ብዙ አማልክቶቻቸው ብዙ የሆኑ፣ እኛ ግን ሐዋርያት እንዳስተማሩ እንዲህ እንላለን። አይደለም ሐዋርያት እንዲህ ብለው አስተማሩ ይላል። ሐዋርያት ምን ብሎ ነው ያስተማሩት? እንዲህ ብለው። ስለዚህ የእኛ ትምህርት ራሱ ምን ትምህርት ነው? ሐዋርያትን ያስተማሩት የግድ ነው። በቃ ሐዋርያት ቁጥር 72 ላይ ያሳያችሁ። ያው እዚህ የማርያም ቅዳሴ ላይ ብታነቡ ተመልከቱ። እግዚአብሔርን ገጽና አካል አንድ ነው የሚሉ በደለኞችን የእስማኤልን ወገኖች እነሆ እንሰማችኋለን፣ ልቦናቸውን ያሳወሩ ናቸው ይልና አምላኮቻቸው ብዙ አጋንንቶቻቸው ብዙ የሆኑ በጣዖት የሚያመልኩ እኛ ኦርቶዶክሳውያን በጎ ጎዳና የሚያስተምሩትን እንከተላለን። ከዛስ ሐዋርያት እንዲህ እያሉ እንዳስተማሩ አይተሃል። ይሄ እንኳን ሌላው ቀርቶ ቅዳሴያችን ላይ ራሱ ሐዋርያት እንዳስተማሩ ብለን ነው። ከሐዋርያት ትውፊት ከወጣ ጥቅም የለውም። አብይ እኛ ግን ነው የሚለው አይተሃል። አቋም መግለጫ ራሱ ቅዳሴያችን እኛ ግን የምንከተለው በጎ ጎዳና የሚያስተምሩትን ነው። እነማ ሐዋርያት እንዲህ እያሉ እንዳስተማሩ። እግዚአብሔር ስሙ የተመሰገነ ይሁን። ሐዋርያት እንዲህ እንዳሉ አስተምሩ። ቅዳሴያችን ራሱ የሚናገረው ሐዋርያት እንዲህ እንዳሉ እንዳስተማሩ እና ሌላ ነገር ውስጥ ነው የሚገባው፣ ፈጽሞ የተከለከለ ነው። ከዛ ውጭም አይፈቀደለትም። እኛ ግን በጎ ጎዳና የሚያስተምሩት እንከተላለን። ስለዚህ ምን አለ? ሐዋርያት እንዲህ ብሎ እንዳስተማሩ ይለናል። እና ሐዋርያት ያስተማሩትን ትምህርት መከተል በቅዳሴያችን ላይም እንዳለ እንድትረዱት እንደው ለማሳያ ያክል ለማሳየት ነው እንጂ ይሄ ብቻ ነው ትምህርት ማለታችን ግን አይደለም። ከዛም በላይ ነው። ግን እንደው ላካሄዳቸው የሰለስቱ ምዕት የ318ቱ ቅዳሴ አርዮስን ያወገዙት ላንብብ። ምን ያክል ስለ ሚስጥረ ሥላሴ እንኳን ስንናገር ምን ያክል ሐዋርያዊ እንደሆነ ሐዋርያዊ ትምህርት የላችሁም እንዳይሉ ማለት ነው። ተመልከት የቁጥር 41 ላይ እኛ ይላል የአብንና የወልድን የመንፈስ ቅዱስን በር እናስተውል ሐዋርያት እንዳስተማሩ ይላል። ሐዋርያት እንዳስተማሩ በቃ የግድ ነው። ጸሎት ሃይማኖታችን እንደሚለው ይሄ መዝገበ ጸሎታችን ነው አይደል? ምን እንደሚለው እስቲ እንደው ጸሎት እንግዲህ ይሄ አሁን ይሄ መዝገበ ጸሎታችን ማለት የዘወትር ጸሎታችን ስንደግም የሃይማኖት መሰረት የሚለውን አይነት አንብባችሁታል? ምን እንደሚል እስቲ የሃይማኖት የዘወትር ጸሎት ነው። በጣም የሚገርመው በእኛ ቤተክርስቲያን የምናምነውን እንጸልየዋለን፣ የምንጸልየውን ነው የምናምነው። ይህ እኮ የሃይማኖት መግለጫ ብቻ እኮ አይደለም፣ ጸሎትም ጭምር ነው። በየቀኑ የሚባል ይኸው የዘወትር ጸሎት ነው። የሃይማኖት መሰረት ምን እንደሚለው ላንብብላችሁ። ምን ይላል? ከሁሉ በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣው ነው የሚሉት ለዘላለሙ።
ጸሎትም ነው የእምነትም አቋም ነው። ቢኒ ይሄ ጸሎትም ጭምር ነው። ይሄ የምትለው ነው። ይሄ ትምህርት ማለት እንዲህ ዝም ብለን ለንግግር የምናወራው ወሬ አይደለም። ይሄ ጸሎታችን ጭምር ነው። ሐዋርያት በሰሯት በአንድ ይሄ እኮ ነገራችን ላይ የሃይማኖት መሰረት ነው። በ318ቱ ሊቃውንት የምታውቁት በ325 አርዮስ ሲወገዝ ዓለም አቀፍ ጉባኤ ነው። እዚህ ጋርም ምን ይላል? እዚህ ጋር እኛስ የአብንና የወልድን የመንፈስ ቅዱስንም በር እናስተውልና ሐዋርያት እንዳስተማሩን እርሱ ለእርሱ አንድ የሚሆን ኢየሱስ ክርስቶስ ልጁ እንደሆነ አብ የልጁን ነገር ይናገረዋል። እንደሰረጸ ከወልድም እንደነሳ ይናገራል። ምን የሚል ቃል ታገኛላችሁ እዚህ ጋር? ሐዋርያት እንዳስተማሩን ይላል። ሐዋርያት ምን እንዳሉ እንዳስተማሩ። መሰረቱ ምንድነው? ሐዋርያት ማስተማር። አሁን ለማሳየት ያክል ነው። ከስቲ ደግሞ ከምናምንበት የሃይማኖት መሰረት ውጭ ደግሞ ተጨማሪ ደግሞ እስቲ ከሃይማኖት አበው ደግሞ እስቲ ላሳይ። ምክንያቱም ሃይማኖት አበው ራሱ ሃይማኖት አስተምሮ ጭምር ስላለው እንድረዳው ለማድረግ ማለት ነው። ሃይማኖታዊ አስተምሮ ስላለው ማለት ነው። ከሃይማኖት ሁለት ላሳይ። የምታውቁት ይመስለኛል መጽሐፉን ብዙዎቻችሁ በአንድም በሌላ መንገድ ስላየ ነው ማለት ነው። እስቲ ላሳይ። ይኸውና ይሄ ሃይማኖት አበው ሃይማኖት አበዋችን ደግሞ ስለዚህ ነገር እንዲህ ብሎ ይናገራል። ሃይማኖት አበው አውዱሊስ ይላል። ይሄ ማለት ሂፖላይተስ ተብሎ የምንጠራው ነው። እዚህ ሃይማኖት አበው ላይ ይሄ አውዱሊስ ዘሮም ነው እና ምን እንደሚናገር ተመልከቱት። ክፍል 2 ላይ ነው ያለው። አብዱሊስ ዘሮም በሚገርም ሁኔታ ዮሐንስና ጴጥሮስ እንዳስተማሩን ይላል። የሚገርም ነው ትምህርቱ ራሱ። እንግዲህ አብዱሊስ ዘሮም ማለት ከአራተኛው መቶ ክፍለ ዘመን የነበረ አባት ነው። በአራተኛው መቶ ክፍለ ዘመን የነበረ አባት ጴጥሮስና ዮሐንስ እንዳስተማሩን ነው የሚለው። ከዚህ ውጭ ሌላ የለማ። ከነሱ ውጭ መሆን ስለማይቻል እኮ ይኸው ምዕራፍ 39 ክፍል 2 ላይ መድኃኒታችን ኢየሱስ ክርስቶስ የነሳው ስጋ ከሰማይ የተገኘ ነው ብሎ የሚናገር አምላክ የተዋሃደው ስጋ ነው የሚል ያልተፈጠረ የቃል ይሁን ቃል ስጋ በመሆኑ መከራን በመቀበሉ አልተጠራጠረምና። ይሄ ሁሉ የማን ትምህርት ይላል? የሐዋርያት ትምህርት ነው። ጴጥሮስና ዮሐንስ እንዳስተማሩ ይላል። ይኸው እዚህ ጋር ከመጀመሪያው ሲጀምሩ እግዚአብሔር ቃልስ ሁሉ በተፈጠረበት ነው ይልና ያለ እርሱ የተፈጠረ የለም፣ ይኸውም ዮሐንስና ጴጥሮስ ነው። በነገራችን ላይ ቢኒ ይሄ ሃይማኖት አበው ራሱ ገና ሲጀምር አርዕስት መግለጫ ይልና መስታወቂያ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት ይላል አንዲት ምእመን በቅንፍ ውስጥ ምን ቤተ ድህነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ምን በሰበሰቡት ያህል ሐዋርያት በሰበሰቡት። ይሄ ማለት የመጀመሪያ እኮ አርዕስት የሚገርም ሃይማኖት አበው ሲጀምር በሐዋርያት ትምህርት ነው። ሐዋርያት የሰበሰቧት አንዲት ምእመን ቤተክርስቲያን። እዚህ ቁጥር 5 ላይ የምትቀጥለው የዓለም ብርሃናት የዓለም መምህራን 12ቱ ሐዋርያት አይተሃል።
ያስተማሩትን ተባባሪዎቻቸው ምርጥ ዕቃ ጳውሎስም የተናገረውን እናስተውላለን፣ እናስከትላለን። ማን የተናገረው? የዓለም ብርሃናት፣ የዓለም መምህራን 12 አሉ አይደል? እነዛ ተከታዮቻቸው ይባላሉ ተባባሪዎች። ምርጥ ዕቃ ጳውሎስም የተናገረውን እናስከትላለን ይላል። ቁጥር 7 ይደግመዋል። የሚገርም ይሄንን እንዲህ ብሎ ከእስክንድሪያ ሊቃነ ጳጳሳት አንዱ አባ ክርስቶዶሎ እስከ ተሾሙበት ፍጻሜ ዘመን ድረስ ከሐዋርያት አባቶች ሊቃነ ጳጳሳትና የሚመስሏቸው ኤጲስቆጶሳት የተናገሩትን እንጽፋለን። ስለዚህ ሃይማኖት አበው ስለማን ነው የሚያወራው ቢኒ? እነዚህ ሐዋርያት አባቶች ያስተማሩት ትምህርት ነው። መጽሐፍ ትክክለኛ ነው መጽሐፍ ያሰኝ ሃይማኖት አበው ይሄ ነው አንዱ ጉዳይ ነው። ይሄ አሁን የአርስት መግለጫ አይነት እዚህ ጋር ራሱ መግለጫ ነው። በቃ ሐዋርያት ቅድም እዚህ ጋር መጽሐፍ ቅዱስ ላይ ከጠቀስከው ውጭ ማለት እኮ ነው። አይተህ ይሄ ትምህርት ይሄ መጽሐፍ ቅዱስ ላይ ከጠቀስከው በነቢያትና ሃይማኖት አበው እሱን ካልመሰለ ሌላ መሰረት ነው። ለዛ ነው ገና ሲጀምር ቁጥር 1 ላይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ሐዋርያት የሰበሰቧት አንዲት ምእመንን ቤተክርስቲያን ድህነታችን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን የሚል ምን ያሉትን ሐዋርያት ያስተማሩ የሐዋርያትን ትምህርት ያስተማሩ አበው። ስለዚህ እነዚህ አበው ትክክለኛ አበው ያሰኛቸው ምንድን ነው? የአበው የሐዋርያት ትምህርት ስላስተማሩ ነው። ራሱ ሐዋርያዊ መሆን አለበት። ለዚህ ነው ቁጥር 5 ላይ በድጋሚ የዓለም ብርሃናት የዓለም መምህራን 12ቱ ሐዋርያት ያስተማሩትን ይላል። ተባባሪዎቻቸው ምርጥ ዕቃ ጳውሎስም የተናገረውን እናስከትላለን ይላል። የግድ ነው። እነዚህ መምሰል አለብን፣ የግድ ነው። ስለዚህ አንድ ትምህርት ትክክለኛ ትምህርት ከዚህ ውጭ ከሆነ አይቻልም። ሐዋርያ መሆን አለበት። ይህንን ካነሳን ጥምቀቱ እሱ ከሆነ ሐዋርያት ካስቀመጡትና ከተመሰረተው መሰረት ውጭ ሌላ መሰረት መስረት የማይቻል ከሆነ አንድ ትምህርት በምን ይመዘናል? ሐዋርያ መሆን አለበት እኮ ነው የሚለው። ስለዚህ ሃይማኖት አበው የአባቶች ሃይማኖት ያሰኘው ምንድን ነው? ምንድን ነው ያሰኘው? ይሄ በነቢያት በሐዋርያት መሰረት ላይ መታነጽ። በዚህ አጋጣሚ ቢኒ የትኞቹም የኛ ቤተክርስቲያን ትምህርቶች የሚመዘኑት በዚህ ነገር ነው። አንደኛ ትምህርቱ ሐዋርያ መሆን አለበት። የመጀመሪያው መስፈርት ማለት ነው። ሐዋርያ መሆን አለበት። የመጀመሪያ መስፈርት ሐዋርያ መሆን አለበት። ሁለተኛ ጥምቀቱ ከሐዋርያት የተገኘ በሐዋርያት ስልጣን የተገኘ መሆን አለበት። ለምሳሌ ፊልጶስ እናንሳ፣ ብዙ ጊዜ ስለሚያነሷት ማለት ነው። ፊልጶስ ከሰባቱ ዲያቆናት መካከል አንዱ የተሾመ ነው። ሲጀመር ሁላችን እንደምናውቀው ዲያቆን አያጠምቅም። ማጥመቅ ስልጣን ያለው ለቄስ ነው። ብዙ ሰው የሚሸወዱት እዚህ ጋር ነው። ፊልጶስ በድቁናው አይደለም ያጠመቀው፣ ስልጣነ ክህነት ነበረው። ለጊዜው አገልግሎቱ ማዕድ ስለመባረክ ስለነበረ እንጂ ፊልጶስ ራሱ ስልጣነ ክህነት ነበረው። ለዛ ነው መንፈስ ቅዱስ ፊልጶስን ወደ ጋዛ አካባቢ ሄዶ እንዲያጠምቅ ያገዘው ያዘዘው። እንዲህ ይለናል መጽሐፍ የሐዋርያት ሥራ እዚህ ምዕራፍ 8 ቁጥር 26 ላይ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነ መንገድ ሂድ አለው ይላል። በሰዓቱ ሰባቱ ዲያቆናት እነ እስጢፋኖስ ማለት ነው፣ እነ ፊልጶስ ለአገልግሎታቸው ሲሾሙ ማዕድ ሊባርኩ ተሹመዋል። የተመረጡ ሰባት ዲያቆናት ተልእኳቸው በሰዓቱ ምግብ መባረክ ነው። ስልጣናቸው ግን ማጥመቅ ስልጣን ያለው ክህነት ነበራቸው። አንዱ መስፈርት እሱ ነው። ከዛ ውጭ ስለማይሆኑ ማለት ነው። ከዛም ታሪኩን ስለምታውቁት የምታነበውን ታስተውላለህ ይላል ብሎ ከነገረው በኋላ እንዳልጠመቅ የሚከለክለኝ ምንድን ነው አለው። እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም ምን አለው? በፍጹም ልብ ብታምን ተፈቅዶልሃል አለው። ምን አለ መልሶ? ጥቅስ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ነው የሚለው። እንደ ግል አዳኝ ተቀበል አይደለም ያለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው ያለው። ፊልጶስ ስልጣነ ክህነት ነበረው። ለምሳሌ ቢኒ በእኛ ቤተክርስቲያን ሶስት ዲያቆን ነው የሚቀድሰው። አንዱ ቄስ ሰራኢ፣ አንደኛው ንፍቅ ቄስ ሆነው ከሶስት ዲያቆናት አምስት ልዑካን ቅዳሴ ላይ ይገባሉ። አምስት ጳጳሳት ካሉ ምን እንደሚደረገው? አምስት ጳጳሳት ቢቀድሱ ምን እንደሚደረገው? ሁለቱ ጳጳሳት እንደ ቄስ፣ ሶስቱ ጳጳሳት ደግሞ እንደ ዲያቆን ይቀድሳሉ። ሶስቱ ጳጳሳት እንደ ዲያቆን ቀደሱ ማለት ግን እዛ ቅዳሴ ላይ ሶስቱ ጳጳሳት ዲያቆን ናቸው ማለት ነው አይደለም። ተልእኳቸው ግን እዛ ጋር ግን የቆሙት ምን ሆኖ እንደ ዲያቆን ቀደሱ። አይታ እዛ ቅዳሴ ላይ ተልእኳቸው የዲያቆን ነው። ጳጳስ እኮ ናቸው። አስኬማቸውን አድርገው ነው እየቀደሱ ያሉት። ግን ሲቀድሱ እንደ ዲያቆን ሆነው ይቀድሳሉ። ሁለቱ ደግሞ ጳጳሳት ደግሞ እንደ ሰራኢና ካህንና እንደ ንፍቅ ካህን ሆነው ይቀድሳሉ። አይታ አምስቱም ጳጳሳት አምስት ቄስ ሆኖ አይቀድሱ። ሶስቱ ጳጳሳት እንደ ዲያቆን ሆነው ይቀድሳሉ። አየህ፣ ዝቅ ብለህ መቀደስ ይችላል፣ ከፍ ብለህ ግን አትችልም። ዲያቆን እንደ ቄስ መቀደስ አይችልም። ዲያቆን እንደ ጳጳስ መቀደስ አይችልም። ጳጳስ ግን እንደ ቄስ መቀደስ ይችላል። እንደ ዲያቆን ከፍ ብሎ ዝቅ ብሎ መቀደስ ይችላል። ዲያቆን ግን እንደ ቄስ መቀደስ አይችልም። ይህ ካለ ይበል ካህን ነው። ካህን ግን ቄስ ግን እንደ ዲያቆን መቀደስ ይችላል። ዝቅ ብሎ አልፎበት ነው አይሄደው። ስለዚህ ፊልጶስ ተልእኮ ምን ነበረ? እዛ ቦታ ላይ ተልእኮ የድቁና ነበር። ስልጣነ ክህነት የለውም ማለት አይደለም። ልክ እንደ ቅዱ ጳጳሳቶቹ ሶስቱም ጳጳሳት እንደ ዲያቆን ቀደሱ። ተልእኳቸው የድቁና ነው። ጵጵስና የላቸው ማለት ግን አይደለም። ለዛሽ ቅዳሴ ነው ዲያቆን የሆኑት። ልክ እንደዛ ሁሉ ፊልጶስ ለዛ ማዕድ ነው ዲያቆን ሆኖ እየባረከ ያለው። ግን እኮ ክህነት የማጥመቅ ስልጣን ግን አለው። ለምሳሌ ዲያቆን ታቦት መንካት አይችልም። መስዋዕት በእጁ መንካት አይችልም። ያ ግን እንደ ዲያቆን ሆኖ ሲቀድስ የነበረው ጳጳስ እንደ ዲያቆን ሆኖ እየቀደሰ ነው ያለው። ተመልከተው። ነገር ግን ታቦት መንካት አይችልም ጳጳስ? ይችላል እኮ፣ ግን ተልእኮ ምን ነበረ? ግን የድቁና ነበር። ስለዚህ ፊልጶስ ከሰባቱ ዲያቆናት መካከል አንዱ ነው። እስጢፋኖስ አሁን ሊቀ ሰማዕታት የሚለው ቀዳሜ ሰማዕት ቅዱስ እስጢፋኖስ እንለዋለን። ተልእኮ የምን ነበረ? የድቁና ነበር። ግን ስልጣነ ክህነት አለው። ለዛም ነው ፊልጶስን ጌታ መንፈስ አጥምቅ ያለው። ለዛን ሰዓት ለምንድን ነው ያላጠመቁት እነ ፊልጶስ? በዛ አካባቢ ላይ ሐዋርያት አሉ፣ በቂ ነው የሐዋርያት ህዝቡ ገና ስላልበዛ 12ቱ ሐዋርያት ተደራሽ ነበር። ቁጥሩ እየበዛ እየበዛ ሲመጣ ልክ አስፈላጊ ሲሆን የጌታ መንፈስ ፊልጶስን ተነስተ ወደ ጋዛ ሂድ እንዳለው ፊልጶስን አንስቶ ጋዛ ሂድ እንዲያጠምቅ አለው። አይ ዲያቆን አይደለም ያጠመቀው፣ ቄስ ነው ፊልጶስ፣ ጳጳስ ነው ፊልጶስ። ስልጣነ ክህነት አለው የማጥመቅ፣ ዲያቆን ማጥመቅ አይችልም። ሐዋርያዊ ውርርሱ አይፈቅድም። ብዙ ሰዎች ፊልጶስ ዲያቆኑ እንዴት ያጠምቀው ይላሉ። አላወቁትም። ስልጣነ ክህነት አለው። አይ ይህን ስንማር ነው የምናውቀው በነገራችን ላይ እንጂ አይ ዲያቆን እኮ ማጥመቅ ይቻላል ማለት አይደለም። ሲጀመር አቶ አያጠምቅም እንደ ጌታችን እኮ ያዘው ትእዛዝ ምንድን ነው? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ያለው። መቼስ ይሄን መርህ ማንም ሰው አይስተውም፣ ታውቁታላችሁ ሁላችሁ። ምን እያደረጋችሁ ነው የሚለው ግን በአብ በወልድ በመንፈስ ቅዱስ ስም ያጠመቃችሁ። ማንኛውም ሰው ያጠምቃል አለም እኮ። ማንኛውም ሰው ማጥመቅ አይችልም። ትእዛዝ ተሰጥቷል። ምን የሚል? በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ።
ከዛ ውጭ ማጥመቅ ግን አይቻልም። ማንኛውም ምዕመን አሁን ለምሳሌ አይታችኋል፣ በሆነ layman ሰው ተጠምቆ ያውቃል? ማንም። እንደውም አንዳንዶቹ ምን ብሎ ያነሳሉ፣ ሐዋርያው ቅዱስ ጳውሎስም እኮ የተጠመቀው በአንድ ሰው ነው። ያው ያነሱታል ስሙን በተደጋጋሚ ጊዜ ሐናንያ የሚባለው። እስቲ ላሳይ፣ እንደው በጣም የተሸወዱት ሽወዳም እዚህ ጋር እንደው አንድ ላሳይ። የሐዋርያት ሥራ ምዕራፍ 9 አየህ ቁጥር እንትን ላይ 10 ላይ በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር ይላል። ሲጀምር ሐናንያ ምንድን ነው? ደቀ መዝሙር እኮ ነው። አንድ ሰው ነበር አይልም እኮ። እኮ ዝም ብሎ አንድ ሰው ነው፣ ክህነት አይጠይቅም። እንደው ዝም ብላችሁ እናንተ እንትን ስትሉት ነው እንጂ ማንኛውም ሰው እኮ ዝም ብሎ ማጥመቅ ይችላል የሚል ሰው አለ። ፈጽሞ አይደለም። ማንም ይኸውልህ እዚህ ጋር ምን ታደርጋለህ? እዚህ ጋር 72 disciples አሉ። እነዚህ 72ቱ አርድእት search ስታደርጉ name ኣቸውን አውጣልኝ በለው። በጣም ይገርማል። ስማቸውን ሲያወጣልህ ጉድ ታያለህ። ከዚህ በኋላ እናውጣ እስቲ። የሉቃስ ወንጌል ላይ 70 ሰዎችን ሾማ አይደል የሚለው? እነዚህ 70 ሰዎች የት እንደነበሩ ስማቸውን እስቲ name ኣቸውን እስቲ እናውጣ። ከዛ መጽሐፍ እንትኑን version ኑን ስታዩት በጣም ትገረማላችሁ። እሺ ላሳያችሁ የት የት ሀገረ ስብከት ተመድበው እንደነበር። ሐናንያ ምን ነበር? ይኸው ሊስት እዚህ ጋር አምስተኛ ላይ አናንያስ አይልም? ምን ይላል? Who baptized ማንን? ፖል። ከዛ ምን ነበር ይላል? And was bishop of ደማስቆ። ይኸው መጽሐፍ ቅዱስ አይናገርም? በደማስቆ ሐናንያ የሚባል ከ72ቱ አርድእት መካከል አንዱ የነበረ ነው። ስልጣነ ክህነት ያለው ሰው ነው የጠመቀው። ይሄ እኮ ዝም ብሎ ጉግል ላይ የሚገኝ ነገር። ይሄ እኮ በጣም ብቻ ኦርቶዶክስን ለመቃወም ሰው ለምን ያወራል? ሐናንያ ምን አይነት ሰው ነበረ? በደማስቆ የሚኖር ሐናንያ የሚሉት አንድ ደቀ መዝሙር ነበር አይልም? ደቀ መዝሙር እኮ ነው ሲጀመር። አንድ በዛ ላይ ደግሞ ገፋ አድርጋችሁ ወደዚህ ጋር እንገባ በሉ። አናንያ ሲልና ማን ያጠመቀው ይላል? ፖልን ያጠመቀው፣ ጳውሎስን ያጠመቀው። Baptized እኮ ነው የሚለው። And was ምን ነበረ? Bishop of ደማስቆ፣ የደማስቆ ሊቀ ጳጳስ። እሺ ቅድም ደግሞ ምን ብያችኋለሁ? ቅድም እስጢፋኖስም እነ ፊልጶስም ስልጣነ ክህነት ነበራቸው አላልኳችሁም? ቅድም ይኸው ስቴፈን ይላል። ስድስተኛ ላይ ተመልከቱት። ስቴፈን ይኸው። እሺ ሰባተኛ ላይ ማን አለ? ፊልጶስ ይኸው አለ። ማን ያጠመቀው? The Ethiopian eunuch፣ ኢትዮጵያዊን ጃንደረባ ያጠመቀው። 72ቱ አርድእት ሲጀመር የተሾሙት በክርስቶስ ነው። መጽሐፍ ቅዱስ ላይ ያለ አዎ አለ። ይኸው ከየት አመጣችሁ ደግሞ እንዳትሉ፣ ይኸው አለ። የትም አይኬድም። እዚቹ መጽሐፍ ቅዱስ ላይ ቁልጭ ብላ የተጻፈች ቃል ነው። ክርስቶስ ስንት ሰዎችን ሾመ ይላል? 70 ሰዎችን ሾመ ይላል። ይኸው ሉቃስ 10:1 ላይ ከዚህ በኋላ ጌታ ሌሎችን 70 ሾመ ይላል። 72ቱን አርድእት ራሱ የሾመው ማን ነው? ኢየሱስ ክርስቶስ ነው። ሉቃስ 10:1 ላይ ከዚህ በኋላ ጌታ ነው እኮ የሚለው፣ ለዛው ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው ይላል። የሾማቸው 72ቱ አርድእት አሉ፣ 36ቱ ቅዱሳት አንስት አሉ። አጠቃላይ 120 ቤተሰብ፣ 12 ሲደመር 72 ሲደመር 36 120 ቤተሰብ። ይኸው 70 ሰዎችን ሾመ እኮ ነው የሚለው።
ከመጽሐፍ ቅዱስ የወጣ ነገር የለም። ይኸው ከሰዎች ውስጥ አንዱ ማን ነበር? እስጢፋኖስ። ፊልጶስ አለ። ይኸው ኢትዮጵያውን ጃንደረባ ያጠመቀው ቀዳሜ ሰማዕት፣ ከእንደገና ደግሞ አናንያ የሚባል ስልጣነ ክህነት የሌለው ማንም ሰው አያጠምቅም። የለም። ደቀ መዝሙር ነበረ። ጳውሎስም ያጠመቀው አንድ ተራ ግለሰብ አይደለም። እና ብቻ ያለው አይደለም፣ ቅስናም ጭምር ያለው። በደንብ አድርገን ልናቀው ልንገነዘበው ይገባል። ማርቆስ ወንጌል ላይ 14ኛ ላይ ይታያል። ቢኒ Mark the Evangelist ይላል። ማርቆስ ወንጌላዊ ከ72ቱ አርድእት አንዱ ነው። ይኸው Bishop of ማን Alexandria። ከዛ 15ኛ ሉቃስ ወንጌላዊ፣ ይኸው ሉቃስ ወንጌላዊ 15ኛ ላይ። ስለዚህ ሉቃስ ከአራት ወንጌላውያን መካከል ማርቆስና ሉቃስ ከ72ቱ ሐዋርያት አይደሉም፣ ከ72ቱ አርድእት ናቸው። ማቴዎስና ዮሐንስ ናቸው ከ12ቱ ሐዋርያት መካከል። አንብቡ እንጂ ወገኖቼ፣ ማንበብ ጥሩ ነው። በቃ 72ቱ አርድእት ብላችሁ እኮ search ማድረግ ነው። ቀላል ነው፣ ምንም ከባድ ነገር አይደለም። ስለዚህ አቶ አያጠምቅም። በአጭር ቃል አቶ አጥማቂ የሚባል ነገር የለም። ስልጣነ ክህነት የሌለው ሰው፣ ቅስና የሌለው ሰው፣ ዲያቆን እንኳን አጠመቀ የሚል ነገር አናገኝም። የለም፣ ፈጽሞ የለም። ይሄ እንግዲህ የምታገኙት በዚህ መጽሐፍ ቅዱስ ትምህርት ላይ ነው። ለዚህ ነው የምላችሁ ይሄ አሁን ሲመጣ አጥማቂው ራሱ ሲመጣ እነዚህ ስርዓቶች ሁሉ የተከተለ ነው። አናንያ ስልጣነ ክህነት ነበረው። ከ72ቱ አርድእት ቅድም ልጠቅሼዋለሁ። ማን ነው 72 አርድእት መረጠ የሚል የለም እንዳለ ሉቃስ 10:1 ላይ አለ። ጌታም 70 ሰዎችን ሾመ ይላል። ሁለት ሁለት አድርጎ ላካቸው ነው የሚለው። ሁለት ሁለት አድርጎ ላካቸው ነው። ሐዋርያት ያላስተማሩት ትምህርት የለንም። ከሐዋርያት ትምህርት የወጣ የለንም። እና ይሄ ደግሞ ልናውቀውና ልንረዳው የሚገባ ነገር ነው እንጂ እንዲሁ ዝም ብሎ የተቀመጠ ነገር አይደለም። እና በአጭር ቃል ይህንን ካነሳን የሐዋርያት ትምህርት መጽሐፍ ቅዱሳዊ ነው። ክህነቱ ሐዋርያዊ ነው። ከዚህ ውጭ ማንም አይችልም። ምን ብሎ ተናግሮናል ደግሞ? ምን የሚል ጥቅስ አለ? በዚህ በሐዋርያት ስራ ላይ በገዛ ደሙ የዋጃትን አለ የሚለው፣ ይኸው በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን ትጠብቋት ዘንድ መንፈስ አድርጎ ጳጳስ አድርጎ ለሾመባት ለራሳችሁ ለመንጋው ተጠንቀቁ ይላል። ተጠንቀቁ ስለ ራሳችሁ ሲላቸው መውደቅም እንዳለ እንረዳለን። መውደቅም አለ። በአግባቡ ካልመሩት መንጋውን ጳጳሳትም ሊስቱ ይችላሉ። ለራሳችሁ ይላላ፣ ለመንጋውን ተጠንቀቁ ይላል። ለመንጋው ሁሉና ተጠንቀቁ። ምን ግን በገዛ ደሙ የዋጃትን ነው የሚለው። ማን የዋጃት? ኢየሱስ ክርስቶስ። ከዛስ የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ነው የሚለው። የግድ ነው እኮ ሙግት ውስጥ እኮ ልንገባ ይቅርና ይገባል አይገባም አለ የለም ብለን እንደው ለጥርጥርም ምናምን ውስጥ ልንገባ ቀርቶ መስፈርት እኮ ሁሉ አሉ። ኤጲስቆጶስ ማንም ቢፈልግ እንዲህ መሾም አለበት እያላለ ዲያቆናት እንደዚህ መሆን አለባቸው። ክህነቱ ባይኖር እንዴት እንዴት ብሎ ይናገራል? ስልጣኑ ባይኖር እንዴት እንዴት ጥያቄ ይጠየቃል? ያን እኮ ፍትሐ ነገሥት ማለት እኮ ጳጳስ እንዴት ይሾማል? ዲያቆን እንዴት ይሾማል? አለ እኮ ይሄ በጣም የሚገርም እኮ ነው። እና ሁላችንም በምናውቀው መንገድ መስፈርት ስላለ አይደል እንዴ? ጳጳስ ስላለ ዲያቆን ስላለ አይደል? ሹመቱ አለ፣ ሹመቱ አለ።
እንጂ ዝም ብሎ ማንም ሰው የሚናገረው አይደለም። ስለዚህ የሐዋርያት ትምህርትን ማስተማርና በሐዋርያት ትምህርት መጽናት ከአንድ ኦርቶዶክሳዊ ክርስቲያንና አንድ መጽሐፍ ቅዱስ አምናለሁ ከሚል ሰው የሚጠበቅ ነው። የግድ ነው ይሄ በቃ። ከዚህ ውጭ ሌላ ነገር መሆኑም አይቻልም። ፈጽሞ የተከለከለ ነው። እና ይህንን አድርግ ይህን ነገር አታድርግ የሚል ደግሞ የእግዚአብሔር መንፈስ ስላለብን እኛ ኦርቶዶክሳውያን የመጽሐፍ ቅዱስን ትምህርት መሰረት አድርግ እንችላለን። ስለዚህ ስልጣነ ክህነቱ አጥማቂዎቹ አቶ አልነበሩም። እነ ፊልጶስን ብንመለከተው፣ ኢትዮጵያዊ ጃንደረባንም ብንመለከተው፣ ከእንደገና ደግሞ ያንን ጳውሎስ የጠመቀውም ስንመለከት ሐዋርያዊ ስልጣን ያላቸው ሰዎች መሆናቸውን እንረዳቸዋለን። ሐዋርያዊ ስልጣን ከሌለ ማጥመቅ ማስተማር አይቻልም ነው። ይሄ አንድ ነው። ማጠቃለያ ልስጥ። ከዛ በውይይትና በጥያቄና መልስ በኋላ ስለምናዳብረው ለዚህ ትምህርታችን ማጠቃለያ እንስጥ። ምን እያለን ያለ ነው? አሁን የተማርነው ትምህርት ስናጠቃለው አንድ ኦርቶዶክሳዊ ክርስቲያን ከሁሉም በፊት ስለ ነገረ ቤተ ክርስቲያን፣ ስለ ቅዱስ ትውፊት፣ ስለ ቅዱሳት መጻሕፍት ያተረጓጎም ስልትና ስለ ዶግማ፣ ስለ ቀኖና በጥቂት መሆን ምን አለበት ክርስቲያን ያለው ኦርቶዶክሳዊ አስተምህሮ ምን እንደሆነ የምንማርበት ዘርፍ ነው። በጣም መታወቅ ያለበት ይሄ ነው። ስለዚህ ቤተክርስቲያን የሚለው ቃል ሶስት አይነት ሰዋዊ እና ዘይቤያዊ ትርጉም አለው። አባ ጎርጎሪዎስ እንግዲህ የቤተክርስቲያን ታሪክ በዓለም መድረክ በሚለው መጽሐፋቸው ላይ አብራርተዋል። መጽሐፍ በደንብ ማንበብ አለባችሁ። ይሄ የቤተክርስቲያን ታሪክ በዓለም መድረክ ነው። እዚህ መጽሐፍ ላይ ገጽ 12 እና 17 ላይ ቤተክርስቲያን የሚለው ሶስት ፍቺ እንዳለው፣ አንደኛ እያንዳንዱ ክርስቲያን ቤተክርስቲያን ይባላል። ይኸው የቤተክርስቲያን አመሰራረት ይሄ ነው በቃ መሰረት። እዚህ ተነስቶ አንድ ሰው ማንበብ ያለበት ይሄ ነው። በነገራችን ላይ አንድ ኦርቶዶክሳዊ ክርስቲያን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማወቅ የሚያስፈልጉት መጽሐፍቶች አንዱ ይሄ መጽሐፍ ነው። የብፁዕ አባታችን የአቡነ ጎርጎርዮስ በጣም ድንቅ ስራ የሆነ መጽሐፍ። ይህ መጽሐፍ በጣም ብታነቡ ጥሩ ነው። ለሐዋርያዊ ትውፊት ቤተክርስቲያን የተሳተፈችባቸው ዓለም አቀፍ ጉባኤያት ሁሉ ከእንደገና ደግሞ እያንዳንዱ ክርስቲያን ነው ቤተክርስቲያን ይባላል። በነገራችን ላይ ቢኒ እኛ በግዕዝ ቤተክርስቲያን የምንለው ግሪኮች ኤቅሌሲያ ነው የሚሉት። ምን ማለት ነው? ለአንድነት ለአንድ ልዩ ዓላማ የተጠሩ ማለት ነው። ለአንድ ልዩ ዓላማ የተጠሩ ናቸው። በነገራችን ላይ ሐዋርያው ቅዱስ ጳውሎስ ወደ ጌታችን ወደ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ይላል። ህብረት ነው የሚለው። ለአንድና ለአንድ ልዩ ዓላማ መጠራት ኤቅሌሲያ ይባላል። ቆሮንቶስ መልእክት ላይ ያለው በነገራችን ላሳያችሁ። እዚህ አንደኛ ቆሮንቶስ ላይ ምዕራፍ ላይ ነው። 1:9 ላይ ተመልከቱ። ይኸው 9 ላይ ምን ይላል? ወደ ልጁ ጌታችን ወደ ኢየሱስ ክርስቶስ ህብረት ይላል። ራችሁ እግዚአብሔር የታመነ ይላል። ለልዩ ዓላማ፣ ለአንድነትና ለአንድ ልዩ መጠራት የሚባል ኤቅሌሲያ ይባላል። ኤቅሌሲያ ማለት አንድነትና ለአንድ ልዩ ዓላማ መጠራት። የቤተ ክርስቲያን ዓላማ ሰዎችን ነው ወደ እግዚአብሔር አንድነትና ልዩ ሰማያዊ ዓላማ ግሪኮች ኤቅሌሲያ የሚለው ቃል መጀመሪያ አንድን ፖለቲካዊ፣ ማህበራዊ ወይም ደግሞ አስተዳደራዊ ችግር መፍታት ለተሰበሰቡ ሽማግሌዎች መጠሪያ ይጠቀሙበት ነበር። ሀገራችን ላይ በ284 ዓመተ ከክርስቶስ ልደት በፊት ብሉይ ኪዳንን ከዕብራይስጥ ወደ ጽር ወደ ግሪክ የተረጎሙትን 70 ሊቃናት Septuagint ካህል የሚለውን የዕብራይስጥ ቃል ኤቅሌሲያ ብሎ ካህል የሚለው ማለት ነው። ምን ማለት ነው? ካህል ማለት የእስራኤልን ጉባኤ የሚገልጽ ነው። ካህል ማለት እዚህ በዘሌዋውያን ላይ አለ። ኤክሌሲያ የሚል ትርጉም አለው። ኦሪት ዘሌዋውያን ነው ይሄ እዚህ ምዕራፍ 8 ቁጥር 3 አለ። እዛ ላይ ታገኛላችሁ። ኦሪት ዘሌዋውያን ይቅርታ ምዕራፍ 8 ቁጥር 3 ላይ ይህንን እናገኛለን። 8:3 እንዲህ ይላል። 8:3 ላይ እንዲህ ይላል፣ ማህበሩም ሁሉ ወደ መገናኛው ድንኳን ደጃፍ ሰበሰቧቸው ይላል። አይታችኋል። እዚህ ጋር ማህበሩም ሁሉ ምን ማለት ነው? ጉባኤ ካህል ይባላል በዕብራይስጥ ቋንቋ። በ284 ቅድመ ልደተ ክርስቶስ ማለት ነው። ብሉይ ኪዳንን ከዕብራይስጥ ወደ ግሪክ ሲተረጉሙት ካህል የሚለው ምን ብሎ ተርጉሞታል? የዕብራይስጥ ቃል ኤቅሊሲያ ብሎ ተርጉሞታል። ስለዚህ ማህበሩ ይገልጻል። አይታችኋል። እዚህ ጋር ማህበሩም ሁሉ ወደ መገናኛው ድንኳን ተሰበሰበ ይላል። ማህበሩ የሚለው ኤቅሊሲያ ብሎ ይተረጉሙታል። በዕብራይስጥ ቋንቋ ካህል። እዚህ ኦሪት ዘዳግም ላይም ራሱ ሙሴ ተናግሮታል። በነገራችን ላይ ኦሪት ዘዳግም ላይ ምዕራፍ 4 ላይ ማለት ነው። 4:9 ላይ ተመልከቱ ምን እንደሚል ማለት ነው። እዚህ 4:9 ላይ ምን እንደሚል አይታችኋል። እግዚአብሔር ይላል ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩ ሁሉ እኔን በመፍራት ይማሩ ዘንድ ይላል። ልጆቻችሁን ያስተምሩ ዘንድ ቃሌን አስተምሯቸው ብሎ በተናገረኝ ጊዜ ይላል ሕዝቡ ወደ ሰብስብ። ይሄ ምን ይባላል? ስብስቡ ማህበሩ ነው። ካህል ብሎ ኤቅሊሲያ ይሉታል። ስለዚህ በመካከላቸው ሆኖ እግዚአብሔር አምላክ
ሚስጥረ ጥምቀትን ለመፈጸም ክህነት ያስፈልጋል። ቤተ ክርስቲያንስ ማን ነች? አንተ የሕያው እግዚአብሔር ልጅ ነህ። በዚህ አለት ላይ ክርስቶስ ማን ነው ብለን ለማሰብ
ጥያቄ ነው።
አይ በቃ ቀረ እኮ እኛ።
ቢኒ።
ነው። ዙሩን እኮ አከረር ነው።
ከሯል ከሯል ከሯል።
ካስተማረው አምስቱ ብቻዎች በእምነት ብቻ የሚል ካስተማረ አንድ ሐዋርያ ጥራልን። ከዛ በኋላ
ሐዋርያ ጳውሎስ። ጳውሎስ።
በእምነት።